ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ቻናላችን እንደወደዳችሁት ባለሙሉ ተስፋ ነን። እናም ዛሬ በአንድ አካባቢ ማህበረሰብ ውስጥ ስለተፈጠረ አንድ ድንገተኛ ክስተት ላጫውታችሁ ወደድኩኝ። በዚህ አካባቢ ማህበረሰብ ውስጥ መንገድ ዘግቶ የነበረ አንድ ትልቅ አለት ድንጋይ አለ እና ይህንን አለት ድንጋይ ከመንገድ ለማስወገድ ባደረጉት ቁፋሮ በአጋጣሚ ውሃ ይፈልቃል። በዚህ ድንገተኛ ክስተት በጣም ተደሰቱ። ዓመታት የተጠናወታቸው የውሃ ችግር እልባት እንዳገኘም ተሰማቸው። ምንጩ በሚገባ ተገድቦ አገልግሎት እንዲሰጥ በማሰብ ማህበረሰቡ የገንዘብ መዋጮ በማሰባሰብ ግንባታ ጀመረ። ሁሉም በገንዘቡ በጉልበቱ አስተዋጽኦ አደረገ። ግንባታውን በተሳካ ሁኔታ ተጠናቀቀ። ምንጩ ተገድቦ አገልግሎት በሚሰጥበት የመጀመሪያ ቀን ላይ የአካባቢው አስተዳደር በቦታው በመገኘት ለተሰበሰበው ሕዝብ ንግግር አደረገ። መንግስታችን በተገኘው ምንጭ ውሃ እጅግ ደስተኛ ነው። ይህም የአብዮታዊ መንግስታችን ፖሊሲ ውጤት ስለሆነ ኩራት ይሰማናል ብሎ አረፈ። እውነት ይሄ የፖሊሲያቸው ውጤት ነው እንዴ? እውነቱ ግን ይህ ነው። በግለሰብም ይሁን በመንግስት ደረጃ የኛ ያልሆነን ውጤት እንደ ራሳችን አድርገን ራሳችንን እናታልላለን። በየትኛውም የህይወት ጉዟችን በለስ ሲቀናን የኛ እንደሆነ በማሰብ እንመጻደቃለን። ጉዞ ካልሰመረልን ኳሷን ወደ ሌላ በመወርወር መረጃ እንደረድራለን። ማን ነበር ድል 1000 ተጣሪ አላት፣ ሽንፈት ግን አንድም ዘመድ የላትም ያለው? እስኪ አንተም አንዴ ቆም ብለህ አስብ። አልፎ አልፎ የሚያጋጥሙህን ውጤቶች ከተጠና ጉዞ የተወለደ ነውን? እያንዳንዱ እርምጃ ለዋናው ራዕይህ ግብአት እየሆነልህ ነውን? ያገኘኸው ውጤትስ የማን ነው? እውነታው ግን ይህ ነው። ስለ ራሳችን ለማሰብ ትንሽ ቆም ማለት አልቻልንም። ትንሽ ቁጭ ብለን የህይወት ግባችንን አላሳመርንም። ምናልባት ጊዜ የለኝም፣ busy ነኝ የሚለው የተለመደ መፈክርን አንግበን ይሆናል። እስቲ አንዴ አረፍ ብለን ግባችንን እናስምር። እኔ ማን ነኝ? የት መሄድ እፈልጋለሁ? የት መድረስ እፈልጋለሁ? የሚሉትን ነገራቶች ራሳችንን እንጠይቅ። ግባችንን እናስምር። በአጋጣሚ ያገኘናቸውን ውጤቶች የራሳችን የልፋታችን ውጤቶች እንደሆኑ ማሰብ የለብንም። እርግጥ ነው ተሰጧችንን በአጋጣሚ ልናገኘው እንችላለን። ግን ይህን በአጋጣሚ ያገኘነውን ነገር የስራችን የልፋታችን ውጤት እንደሆነ ማሰብ የለብንም። ምክንያቱም እንዲህ የምናስብ ከሆነ ራሳችንን ወደኋላ እየጎተትን ነው የምንሄደው። እና ለዛሬ ንግግር እዚህ ላይ ላብቃ። ስለተከታተላችሁኝ አመሰግናለሁ።